السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናቸው? ከኔ ጋር አልሐምዱሊላ። እዚህ ጋር የምታዋት እንግዲህ እቺ ዱባ ነች፣ ዱባ ትባላለች ማለት ነው። የሀገራችንን ምን ትመስላለች? ቅል ማለት ነው። ቅል እዚህ ጋር ድንች አለኝ፣ ኩስ አለኝ የተቆራረጠ ማለት ነው። ብዙ خضروات ብድንጃል አለ፣ فلفل رومي፣ المهم አትክልት ነው እና ይችም ትጨመራለች ተነዚህ ጋር ተቆራርጣ ማለት ነው። እና በነገራችን ላይ አስታወሰችኝ ማለት ነው። ይቺ ቅል ነው ወላሂ ቅል ያው እንደዚህ ነው ቅል የሚወጣው። ግን እንደዚህ ሲሆን ያው ምን ውስጥ ነው የምደብቀው የነበረው እናቴ ቅሉ ይቆረጥና እንደዚህ ነው ቅል ናት ይቺ ትቆረጥና ምን ውስጥ ትደበቃለች? ገለባ ውስጥ ወይም እጭድ ውስጥ እንዲቀላ ማለት ነው፣ ድርቅ እንድትል። ከዛ በደንብ ትደርቃለች። ከዛ ውስጡ ይቦረቦራል እና ወተት ይደረግበታል። በዚችም ይገፋል ወተት ማለት ነው። በሀገራችን እንደዛ ነው የሚያደርግ። ቃባ ደግሞ ወተት መጠጫ ትታጠባለች፣ ትታጠናለች። ግድግዳ ላይ ትሰቀልና ቅቤም ትይዛለች። በነገራችን ላይ ማለት ነው ብዙም ነገር ትይዛለች። እና ይቺ ሳያት ማሻላ አስታወሰችኝ ማለት ነው ከመቆራረጣት በፊት። እና ገና ሳያት እንደው ልቤ ድንግጥ አለ፣ ወይ ቅል ትመስላለች አልኩኝ። እዚህ ሀገር ያው ቅል አያውቁም፣ ሀገራችን ነው እንጂ ቅል። በተለይ ደግሞ በራያ አካባቢ ማሻላ ባረከላ በሀገራችን እንትን ዛጎል ምናምን ይደረግበታል ማለት ነው። ዙሪያውን በጠፍር ይሰፋና ዙሪያውን በጌጥ ዛጎል ምናምን ይደረግበትና ወይም ትዋባለች ይቺ ለመጠጫ ማሻላ ባረከላ። እና እናቴ እንደዛ ታዘጋጃለች ማለት ነው። እና ይሄን ምግብ ልሰራ ነው ዛሬ። ሰውዬ ይወደዋል ይሄን ምግብ። በነገራችን ላይ መርጉግ ይባላል። እንዳለ አትክልት ነው፣ የአትክልት ምግብ ነው። ያው መጀመሪያ ግን ስጋ በስጋ ያው ስጋዬን አቁላልቻለሁ። ስጋ እየበሰለልኝ ነው። ያው ሽንኩርት፣ ቲማቲም፣ ቅመማ ቅመሞች አድርጌ ስጋ እየበሰለ ነው። እንግዲህ ያው እዚህ ድንች አለ፣ ኩስ አለ፣ ካሮት አለ፣ ብድንጀል አለ፣ ፍልፍል ሮሚ አለ። ይኸው እንደዛ አለ። ግብአቶችን ቆራርጬ እሷንም እንደነዚህ ላደርጋት ነው ማለት ነው። እዚህ ቆራርጫለሁ፣ ሁሉን ነገር አጣጥቤያለሁ ማለት ነው። እሷን ተመቁረጤ በፊት ነው እናዘጋጅ እና ሰውዬ በጣም ይወደዋል። ይሄን ምግብ ይወደዋል፣ በጣም በጣም ነው የሚወደው። ያው ማሻላ ይሄ ደግሞ እዚህ ጋር ራሱ ያዘጋጀሁት ቂጣ መጋግረው አብኩቻለሁኝ ሊጤም ማለት ነው። ይኸው እንደዛ አድርጌ አንዳንድ ቂጣ እየዳመጥኩኝ እንድጠብሳቸው ማለት ነው። ታይጠበስም ማድረግ ይቻላል። እኔ ግን ጠብሼ ነው በመጥበሻ ልክ እንደ ፈጢራ ጠብሰውና ስስት አድርጌ ዳምጬ በጣም ስስት አድርጌ ልክ እንደ እንጀራ ስስት አድርግና እዳምጠውና እንትን እለዋለሁ ማለት ነው። ይኸው እዚህ ጋር ስጎ እየበሰለ ነው። ስጋ ነው ማሻላ ባረከላ፣ በስጋ ነው የምሰራው። ይኸው ማሻላ መጀመሪያ ስጋው መብሰል አለበት። እንደዚህ ብስል እያለልኝ ነው። ሽታው ጣዕሙ ልነግራችሁ አልችልም። በጣም ተወዳጅ ምግብ ነው። ማድሬ ናይጄሪያዎች እንደዚህ ደግሞ ገንፎ ይወዳሉ አይደል? ደግሞ የሳዑዲ ማሻላ ባረከላ ልክ በጣም ምርጥ ምግብ ነው። ብቻ እኔም ተመችቶኛል ሰራሃ ማለት ነው። ለምን ምን ብትሉ ቁሌቱ ነው ዋናው የሚያጣፍጠው። ቁሌቱ ማሻላ ባረከላ ላይ በጣም ይጣፍጣል። ሽታው ብቻ ይበቃል። ለምን የምታደርጉበት ቅመሞች እንዴት አይበዛም ሳያንስም ምጥንጥን አድርጋችሁ ስታደርጉት እና ስታቁላሉት ማሻላ ባረከላ። እና አሁን ይቺ ነገር ማሻላ ባረከላ እንደዚህ ሳያት እስኪ ላሳያቸው ብዬ ባለፈውም ሰርቼዋለሁ። ይሄንን ምግብ ሰራለሁ ሁልጊዜ መርጉግ ይወዳል ሰውዬ ማለት ነው። እና ያው በስጋ ነው የምሰራው እና ይቺ ቅል እዚህ ጋር ሳያት ነው ወደ እናንተ የመጣሁት። እንግዲህ ስጋ እየበሰለልኝ ነው፣ አብሬ ጨማምረዋለሁ። አሁን ስጋው በስሏል። ስጋዬን አቁላልቼ ጠባብሼ እንደዚህ ቅመም ነው ማሻላ ባረከላ። እና ውልዶችዬ በያለንበት ዓለም ዳርቻ ሰላማችን ብዝት ትርፍ ይበልልን፣ ሀገራችንን ሰላም ያድርግልን፣ አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። ብቻ ያው ይቺ ቅል ነገር ባልጣት ኑሮ ቅል ነው የምትመስለው ወላሂ ቢጫ። ያው ቅል እንደዚህ ይቆረጥና ሀገራችን ሲደርስ ማለት ነው። ቅልና ዱባ ይለያያል። ያው ቅል ቅል ነው፣ ዱባ ለማዞሪያ ይጠቀሙታል፣ ለወተት ማጠራቀሚያ። እንደገና ደግሞ ወተት ልክ እንደ ብርጭቆ ሆና ይቺ እንደ ብርጭቆ ነች። በቃ ትንሽ ከፍ ትላለች እንጂ አልሙሂም ሀገራችን ለብዙ ነገር ለቅቤ ማስቀመጫ ያው እንዲደርቅ ይደበቃል። የሆነ ጭድ ውስጥ ነው የሚደበቀው። ይቀበርና ቅብር ታደርጉትና ይቀላል። እንዲጠነክር ነው መሰለኝ። እኔ እኮ አዘጋጅቼ አላውቅም ሀቅ ለመናገር፣ ያው በልጅነት እንግዲህ ወደ ስደት ላይ ስለተሰደድኩኝ ያው እናቴ ናት ኃላፊነቱን የምትወስደው ማለት ነው። እና ድርቅ ያለች ናት። ማሻላ ባረከላ። እንደነዚህ ትቆራረጣለች። አብራ እነዚህ ጋር ግብአቶች ጋር ትቀላቀላለች። ያው እሷን ደግሞ ቶሎ ነው የምትበስለው። ማሻላ ባረከላ። የዚህ ዘር ሆኖ ዱባ አለ። የኛም ሀገር ግምጦሽ ይባላል። ዱባ ዘር ሆኖ ሳይደርቅ ለወጥ የሚሆን አለ፣ የዱባ ወጥ አለ። ግን ይሄ እንደዚህ ጥንክር ያለው ግምጦሽ ነው የሚሰራው። ሳይላጥ እጥብ አድርገን ቆራርጠን በትላልቁ በቅጠል ይሸፈንና ይበስላል። ማሻላ ባረከላ። ጠዋት ቀዝቅዞ ስትበሉት wow! እኔ ዱባ ደግሞ የወደድኩት ማሻላ ባረከላ ነቢያችን ሰለላሁ ዐለይሂ ወሰለም ዱባ ይወዳሉ። ሲራ ትምህርት ላይ ስላየሁት ማሻላ በዛም የዱባ ፍቅር እንድበላ ወደድኩት ማለት ነው። እና ወዶች ይህቺ ቅል ናት አታምርም ወይ? እንግዲህ መስታወተኝ ይሄው እንግዲህ ቂጣዬን ያቦካሁት እንደዚህ ጠብሼ ቆራርጫለሁ። በጣጥሼ ልክ እንደ ጨጨብሳ ጨጨብሳ በሉት ቂጣ ፍርፍር አሁንም እንደዛ ነው። እንግዲህ ዳምጬ ጠባብሼ ቆራርጫዋለሁ። እንግዲህ ዱባም ተቆራርጣ ገብታለች ማለት ነው። ዱባም ገብታለች አልቀረላትም። ይኸው ተቆራርጣ አሁን እንግዲህ ይኸው አብሬ ጨምረዋለሁ ሁሉን ነገር። እሳቱን ቅንስ አደረግና ተላይ እንግዲህ ይኸው በማማሰያ ወደ ታች ድረስ እያዘቀኩ ነው እያማሰልኩ እንዲገባልኝ ይሄ ቂጣ ውስጥ ድረስ መድረስ አለበት። ጫን ጫን እያልኩ ቀስ ብዬ አትክልቱ ብዙ መጀመሪያ ካሮት ነው የማስገባው። ከዛ እንዳይፈረስብኝ እንደዚህ እያቀላቀልኩኝ አብሮ ልክ ፍትፍት በሉት እንግዲህ ፍርፍርም በሉት ፍትፍት እንግዲህ እንደዛ ነው። ግን ማሻላ ባረከላ ተጠግቦ ተበልቶ አይጠገብም። ይኸው እንደዚህ አድርጌ የቆራረጥኩትን ነው እዚህ ጋር አስገባው እና ሁላችሁንም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውድ ሀገሬ ልጆች አገራችንን ሰላም ያድርግልን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ሀገራችንን ከጫፍ እስከ ጫፍ ሰላሙን ያምጣልን አላህዬ ነው የምለው። Like share አድርጉ። እንግዲህ ያው ግማሹን እዛ በጣጥሼዋለሁ፣ ግማሹን እዛ ሆኗል። አገራችንን ሰላም አድርጎ አንድነትን ያምጣልን። ወሰላም።